በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለመስከረም በዛቲ ዕለት ተዝካረ ተከሥተ ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በሀገረ ጼዴንያ እንዘ ያንጸፈጽፍ ቅብእ እምሰሌዳ ስዕል ዘልብሰተ ሥጋ ትመስል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል አገር ሥጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ተአምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ አገር የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያም እጅግ ትወዳት ነበረ። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው? አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከኔ ገንዘብ ወስደህ የእመቤታችን ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህ በኋላ በኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃል ሰማ። ወደ ገበያም ተመልሶ ላህዋና መልኳ ያማረና የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህንን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህ በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማረታ ሀገር ወደ ጼዴንያም ወሰደው። ከመርከብም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ቤት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም ነበረ። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያጥመሰምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነግቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያችም መበለት ያዝ አድርጋ አባቴ ሆይ አይምሮህ ተነክቷልና ስትቅበዘበዝ አያለሁና ምን ሁነህ ነው አለችው። ከዚህ በኋላ ከዚያች ስዕል የሆነውን ሁሉ ነገራት። ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያን መነኩሴ እጆቹንና እግሮቹን ሳመች። ከዚህ በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ምንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረጾችን በፊቷ ሰቀለች። ከመቅረጾችም ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኮስ እስከሚሞትበት ቀን ድረስ የእግዚአብሔር የእመቤታችን የድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳቱና ከካህናቱ ከሕዝቡም ሁሉ ጋር መጣ። በሰሌዳዋም ውስጥ ባዩት ጊዜ ሥጋ የለበሰችውን አገኟት። ከዚህ ከአምላካዊ ግብር የተነሳ አደነቁ። ከዚያም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። ለእግዚአብሔርም ምስጋና ይሁን። እኛንም በእናቱ በእመቤታችን ድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ። ሰላም ለሥዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ ወንጌላውያን አሐዱ አመ ተቀብኡ ማርያም መጽሐፈ ሥዕልኪ ቅብአ ናርዱ በሕማም እኩይ እለ ደወዩ ወውኅዱ ጽዑራነ ዓለም ጥቀ ጥዕዩ ወጥቀ ፈድፈዱ። በዚህች ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ። ሰላም ለዮዲት ቅድመ ፈጣሪ እግዚአ ሶበ ጸሎታ ተሰምዐ በእዴሃ ድኩም ሶበ ሆሎፎርኒስ ተሞአ እምተሀብሎታ ለሜዶን አኀዞሙ ምምአ ወፋርስኒ ደንገጹ እምጽንዓ። በዚህች ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ። ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፈ ግጻዌ ተጽፏል። እንዲሁም ደግሞ በላይ ላይ ግብጽ በሚገኝ መጽሐፈ ግጻዌ የከበረች ድንግል እመቤታችን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻትና መስከረም 10 ቀን እንደወለደቻት ተጽፏል። የልደቷን መታሰቢያ ግን በግንቦት ወር በአንድ ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችን የልደቷን መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እርሷ ስለኛ ትማልዳለችና በጸሎቷ የሚገኝ በረከቷ ከሁላችን ቤተሰቦቿ ወንዶችና ሴቶች ባሮቿ ጋር ይኑር ለዘላለሙ። ሰላም ለልደትኪ ዕለተ መድኃኒት ወተስፋ በዛቲ ዕለት መቃርዮስ ከመ ጸሐፋ ማርያም ንግሥት ወላዲተ ክርስቶስ አልፋ ለገጸ ሥዕልኪ ዕቀብኒ ሀፋ ወለገቦኪ ጸልልኒ ክንፋ። በዚህች ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወደ አልሆነ ሃይማኖቷ ልታስገባት ትሻ ነበረ። ስለዚህም ታጎሳቁላታለች። በላዩም የአገልግሎት ስራን ታከብድባታለች። ከዚህ በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሄደሽ ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮን፣ እንዴት ወደ እርሱ እገባለሁ? በውስጧ ልገባባት የሚገባኝ ቦታ ግን ክብር ይግባውና ጌታችን ኢየሱስ ክርስቶስ በደሙ የዋጃት ይህች ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት። እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 4 ቀን ኖረች። ከዚህ በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃ የሚያዩት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ጓደኞች እንዳይመረምሯት ፈርታለች። በዚያችም ጊዜ በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊ እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕትነትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይኑር ለዘላለሙ። ሰላም ለመጥሮንያ ዘእደ እግዚአብሔር ትውክልታ ወጽንዕት በሃይማኖታ ሥርዓተ ክርስትና እምትኅድግ ለቤተ ጽልመት በውስቴታ ኀበ ሞቅሐታ አይሁዳዊት እግዝእታ ባሕቲታ ተረክበት መዊታ። በዚህች ቀን ደግሞ የቅድስት አትናስያስና የሦስት ልጆቿ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአትናስያ ለእግዚአብሔር አመቱ ምስለ ውሉዳ ሠለስቱ በዕለተ ተዝካራ ዘዮም እስመ ንፈቅድ ወንፈቱ ከመ ተሀበነ በረከተ ጥባ ክልኤቱ ወውስተ ማኅበርነ እምሰማይ ትእቱ። ሰላም እብል ዕፀ አድኅኖ መስቀለ በዛቲ ዕለት በኢትዮጵያ ተተክለ ዳዊት ወሕዝቡ እንዘ ይሬስዩ መድበለ ሶበ ረከብዎ ከመ ልቦሙ ሰአለ በቃለ አሚን ደምፁ ወገብሩ በዓለ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አረቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸርዐ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።